የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። ዛሬ ደግሞ ትኩስ መረጃ ይዤላችሁ መጥቻለሁ። ትናንትና እንግዲህ እንዳያችሁት ጽጌና አብርሽ በሜሪ ጥቃት ደርሶባቸዋል። ኃይለኛ ጥቃት ነው የደረሰባቸው። አብርሽ ግን ቀጥ ብሎ ድብድቡ ሳያልቅ ጽጌዛ እየተደበደበች እሱ ግን ተነስቶ ፖሊስ ጣቢያ ነበረ ማለት ነው። በአይናቸው ያዩ ሰዎች ናቸው የነገሩኝ። ካሜራውን አቋርጦ ገና ዱላው ሲነሳ ቀጥታ እየሮጠ ወደ ፖሊስ ጣቢያ እንደሄደ ነው መረጃው እንግዲህ በደንብ የተነገረን ማለት ነው። ቡታጅራ ደግሞ የሁለቱም ቤተሰቦች ይሄንን ነገር ሰምተዋል። የአብርሽን ቤተሰቦች፣ የሩታን ቤተሰቦች ሰምተዋል። ጋሸም እሄዳለሁ አለቃትም ይቺ ሜሪን ማለት ሜሪን ጋሸ ሊደበድብ፣ ሜሪን ጋሸ ሊደበድብ ቡታ እንትን ሸገር ሊሄድ ማለት ነው። አብርሽ እኮ አያንስም ጋሽዬ፣ ጋሼ እጅህን እንዳታስገባ እዚህ ነገር ውስጥ። ይሄ የልጆች ጉዳይ ነው። ይሄ የእነሱ ጉዳይ ነው። ቤተሰብ መግባት የለበትም ብዬ ነው የማስበው። የሩታዬ እናት ደግሞ ስሰማ ማለት ነው እንደፈለጉ ይሁኑ፣ እኔ ከዚህ በኋላ እጄን እነሱ ላይ አላስገባም፣ እኔ የሰው ምክር አትስሙ ብያቸዋለሁ ብላ መልስ ነው የመለሰችው ማለት ነው። እኔ ግን የሚገርመኝ ነገር እየሄዳችሁ ለቤተሰብ የምትናገሩት ለምንድን ነው? እራሳችሁ አትችሉም አችሉም ራሳችሁ። ቀሚሴን ደግሞ ይኸውልኝ በጣም የሚያምር ቀሚስ ነው በነገራችን ላይ የገዛሁት። ከፈለጋችሁ እንደዚህ ማድረግ ትችላላችሁ። እኔ ግን ላስቆርጠው እያሰብኩ ነው ማለት ነው። ላስቆርጠው እያሰብኩ ነው። በጣም ነው የሚያምረው ብታዩ፣ እግዚአብሔርን ነው የምላችሁ። መቀነት አለው። ቆሜ ላሳያችሁ እንዴ! በጣም ቆንጆ ቀሚስ፣ ረጅም ቀሚስ ነው ደግሞ ግን መቀነቱ ሳይሆን ላስቲክ ላስገባበት ነው ያሰብኩት። በጣም ምርጥ ቀሚስ ነው እውነት እላችኋለሁ። በጣም ያምራል። ይሄ ዲዛይን ነው በነገራችን ላይ። እዚህ ጋርም አለው እንደዚህ የሆነ ቅጥያ ቅጥያ ነገር አለው፣ ግን መቆረጥ አለበት so ማለት ነው። የሩታዬ እናት እኔ በጣም አድንቂያታለሁ አድንቂያቸዋለሁ አድንቂያታለሁ ማለት ነው። ምክንያቱም ከዚህ በፊት መክረዋል። በቃ የሰው ምክር አትስሙ፣ ሰው በመሀላችሁ አይግባ፣ እራሳችሁ ፍቱ ብላ ተናግራለች። አሁንም ቢሆን ደግሞ የራሳቸው ጉዳይ እኔ አይመለከተኝም ብላለች። አብርሽ ፖሊስ ጣቢያ ሄዷል። ፖሊስ ጣቢያ የሄደበት ምክንያት ፈርቶ አይደለም፣ ፈርቶ አይደለም። ግን የትናንትናው ግን ጥፊ አይጣል ነው። አብርሽን ዶቁሷን የጣለችው ሜሪ ማለት ነው። እንግዲህ ጽጌን አይታችሁ ከሆነ ጽጌ ስንት የተደበደበችው። እኔ ትናንት ሆዴ በሳቅ ፍንድትን ያለ እውነት ለመናገር የእውነት አስቀውኛል። በቃ በጣም ስቄያለሁ። እና የሆነ ልጅ ደግሞ ሩታን ዘቅዝቆ መጥቷል። እንግዲህ አብርሽ ከአብርሽ ጎን ነው ያለው እና ሩታ አለቅሽም ገና አይደለም ሆስፒታል ቀርቶ አማኑኤል ነው የምትገቢው እያለ ነው የሚገኘው። እንግዲህ በጣም እየዛተ ነው ሩታ ላይ። ላገኝሽ እኔ ራሱ ባገኝሽ አለቅሽም፣ ወንድሜ ላይ ተጫውተሽበታል፣ የሌለ ነገር ነው የሚለውና እዛ ቤት ደግሞ ያሉ commentator ኦች እንዳለ በሩታ ጥላቻ የተሞሉ ናቸው። በቃ የሌለ ማለት ነው። እና በቃ ሩታ ታፈቅረዋለች ዳኒን፣ ሩታ የዳኒ ሚስት ናት፣ ከዚህ በኋላ የአብርሽ ልትሆን አትችልም፣ በጣም ብዙ ነገር ነው የምትሉት ማለት ነው። እና ዛሬ ላይ ያወራችሁት ነገር ነገ ላይ ታፍሩበታላችሁ እያንዳንዳችሁ ማለት ነው። አንተም ወንድማችን ማለት ነው ወደ ቀልብህ ተመለስ። ትንሽ የቀልብህ ጉዳይ እኔ ያሳስበኛል። ሩታ ሳትሆን አማኑኤል የምትገባው አንተ ራስህ አማኑኤል ትገባለህ። የሰው ልጅ በፍቅር ላይ ይጣላል፣ ይደባደባል፣ ይለያያል፣ መልሶ ግን ይታረቃል። አንተ ግን የተናገርከውን ነገር እንዳትረሳ፣ አንተም ሆንክ commentator ኦች ማለት ነው። ሩታና አብርሽ መቼም ቢሆን አይለያዩም። መስሎክ ነው መስሎክ ነው። ዛሬ አብርሽ ተበደለ ብላችሁ ሩታን የምትሳደቡ ሰዎች፣ ሩታን የምትረግጡ ሰዎች ነገ ባወራችሁባት አፍ ታፍራላችሁ ማለት ነው። ሁለታችሁም ናችሁ የምታፍሩት። ስለዚህ ብትቆጠቡ ይሻላል ማለት ነው። አሁን ፖሊስ ይሄዳል። ፖሊስ ሲሄድ ምንድን ነው አብርሽ እና ሩታ ብቻ ናቸው የሚነጋገሩት፣ ሁለቱ ብቻ። ዳኒም አይገባም፣ ሜሪም አትገባም፣ ጽጌም አትገባም። ሁለቱ ይነጋገራሉ። ሩታ መቀጠል ካለባት ከአብርሽ ጋር ትቀጥላለች። መቀጠል የማትፈልግ ከሆነ እዛው ይጠናቀቃል። አለቀ፣ በቃ አለቀ። ምረጭ።
ትባላለች። ስለዚህ እናንተ አሁን እምቢር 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 አትበሉ አትበሉ፣ ከአንደበታችሁ መጥፎ ነገር አትናገሩ። እውነት ነው የምላችሁ፣ ዛሬ ላይ የተናገራችሁት ነገር በኋላ ላይ ይቆጫችኋል። ተናግሬያለሁም። ሩታና አብርሽ መቼም ቢሆን አይለያዩም። አብርሽ መስዋዕት እየከፈለ ነው። አብርሽ እኮ ለሴት ልጅ ክብር ስላለው ነው ትናንትናውን ሩታን ሊጠይቅ ሙዝና ብርቱካን ይዞ ሄዶ ተደብድቦ በሴት ለዛውም በሴት ተደብድቦ የወጣው ማለት ነው። ሜሪ ብትይዛቸው ራሱ ትጨፈልቃቸዋለች። በነገራችን ላይ እንዴ እናንተ እንትን እኮ አያክላትም፣ ይሄ ገረጋንቲ እኮ አያክላትም ሜሪ። እኔ አላቅም። ፖሊሶች ራሱ ሲመጡ ጥንቃቄ ማድረግ አለባቸው፣ መጠንቀቅ አለባቸው። በዚህ ሁኔታዋ እኔ ፖሊሱን ራሱ በእርግጫ ሳትለው አትቀርም ሳስብ። አንድ ሶስት አራት ሆናችሁ ነው መሄድ ያለባችሁ። ጋሽዬም መሄድ የለበትም። እንደኔ ጋሽዬ እንደተከበርክ ቤት ብትቀመጥ ይሻላል። ይቺ ታዋርዳለች ሰው፣ ሜሪ ሰው ታዋርዳለች። ስለዚህ ጋሼ ቤት ተቀመጥ። መከበር በከንፈር ይባላል እና በእነሱ መሀል ላይ መግባት ማንም የለበትም። ቤተሰብ መግባት የለበትም በእነዚህ ልጆች መሀል ላይ። ነገሩ ትንሽ የተወሳሰበ ነገር ነው። ራሳቸው ይፍቱት። እኛም አንዴ ስለገባን እናጨብጭብ እናለቅልቅ ብለን ነው የምናለቀልቀው እንጂ እኛ ራሱ ባንገባ ጥሩ ነው ብዬ ነው የማስበው። በተረፈ ዳኒ ደግሞ ሜሪን መከታ አድርጎ የሚናገረው ነገር ትናንትና ማፉ ተፈቶለታል እኮ ትናንትና። እኔማ የሆነ ፓናዶን ውጧል እንዲያልኩ በቃ የሆነ እንትን ፓናዶንማ ራስ ምታትን የሚያሽል ነው የሆነ በቃ ምላስ የሚሰጥ ኃይል የሚሰጥ ነገር የዋጠ ሁሉ ነው የመሰለኝ ዳኒ። በቃ ዘራፍ አለ እኮ፣ ያዙ ይልቀቁኝ አለ። በምክንያት ሩታን ማናት ጽጌን ኮርኩሞ ኮርኩሞ ጣላት። ምስኪን ጽግዬ፣ የእውነት ጽጌ ግን እኔ ሳላደንቅሽ አላልፍም። እንደው ከወንድምሽ ከአብርሽ ጎን ሆነሽ በጣም ተደብድበሻል፣ በጣም ተሰድበሻል፣ ብዙ ነገርሽን አተሻል። በቃ አንቺ ማለት ትክክለኛ እህት፣ ትክክለኛ ጓደኛ ማለት አንቺ ነሽ። መስሏቸው ነው አንቺ ላይ የፈረዱብሽ መስሏት ነው ሩታም አንቺን ምክንያት አድርጋ እነዛ ልጆች ጋር ሄደችው ማለት ነው። እና እንደውም ይቅርታ ልትባሉ ይገባል። አብርሽም ጽጌም ማለት ነው ይቅርታ በሏቸው። ሜሪም ዳኔም ሩታም ሶስታችሁም ተነሱና ይቅርታ ጠይቋት፣ ጽጌንም አብርሽንም። ከዛ በተረፈ ግን ያው እንወዳችኋለን፣ እናከብራችኋለን። በጣም ጥሩ ስራ እየሰራችሁ ነው፣ በርቱ። ዱላው ግን ቢቀንስ አሪፍ ነው። አሁን የትናንትናው ዱላ እኔ አብርሽ ከወደቀበት የተነሳም አልመሰለኝም ነበር። ለካጅሬው አልደባደብም ብሎ ገስግሶ ፖሊስ ጣቢያ ነው የሄደው። ፖሊስ ጣቢያ ይገርማል፣ ይደንቃል። እውነት በጣም ነው የሚደንቀው። እና እንግዲህ ያው ሜሪ ልትታሰርም ትችላለች። እሷን ግን የሚያስራት ወንድ ያለ አይመስለኝም። ያው ሕጉ ግዴታ ስለሚያዝ ምናልባት በግዴታ ከታሰረች እንጂ የሚችላት ወንድ ያለ አይመስለኝም። ሜሪ በጣም hard ናት ስታዩት፣ በቃ hard። እኔ በነገራችን ላይ ባል ነበራት አሉ፣ ልጅም አላት። ከባሏ አባት ጋር ሁሌም ትደባደባለች አሉ፣ ሁሌም ትደባደባለች። እሱም ደግሞ ውጭ እያደረ ይመጣል። በጣም ብዙ ነገርና በዛ ምክንያት ባሏ በቃኝ ሰለቸኝ ብሎ ጥሏት ነው የሄደው አሉ። የሚገርማችሁ ነገር ጥሏት፣ ምክንያቱም እንዲህ ከእሷ ጋር የሚኖር ወንድ አስባችሁታል? እኔ የእሷ መሰል ካልሆነ ማንም አይኖርም። ግልምጫዋ ራሱ በቃ አይደለም ዱላዋ ቀርቶ ገልመጥመጥ ስታረገው ራሱ አስቡት፣ ስቀቀን ነው የሚኖር። የስቀቀን ኑሮ አንድ ወንድ ልጅ ነው አንድ ወንድ ልጅ ሁለት ነው አንድ ወንድ ልጅ አላት የተባለው አላት ልጅ ማለት ነው። ባለትዳር ናት። ትዳሯን ፈታለች። ለዛ እኮ ነው አሁን አንዴ ጎረምሶቹን ምናምን እየያዘች የምታገላብጣቸው። በጣም እንትን ናት ደግሞ በዛ ላይ ታዋቂ ሆናለች በእንትኗ በውፍረቷ የተነሳ ማለት ነው። የሚገርማችሁ ነገር በዚህ በውፍረት የተነሳ ታዋቂ ናት አሉ። ስፖርተኛም ናት። በትርፍ ሰዓቷም ደግሞ እንትን ትሰራለች አሉ፣ bodyguard ነት ማለት ነው። በጣም ለሀብታሞችና ለእንትኖች ምን ልበላችሁ፣ ይሄ ምንድን ነው የሚባሉት? በእናታችሁ የሆነ ፕሮግራም ምናምን ሲኖር አርቲስቶች ለእነሱ bodyguard ትሆናለች አሉ። የሚገርማችሁ ነገር ማታ ማታ ራሱ ይሄ ጥቋቁር ልብስ ለብሰው ይወጡ የለ እነዚህ እንትኖቹ ግብዳዎቹ ማለት ነው። ከእነሱ ጋር አንድ ጋር ሆና ትወጣለች አሉ። እና ሰፈር ውስጥ በጣም ትፈራለች። በጣም በቃ ስሟ ራሱ ሲነሳ ማለት ነው ጎረምሶቹ እንደዚህ አንገታቸውን ደፍተው ነው አሉ የሚሄዱት እዛ ሰፈር አንገታቸውን ደፍተው። እና ሜሪ እዚህ ዩቲዩብ ላይ ብቻ አይደለም እንትኗ ማለት ነው power ዋ በየሰፈርም ነው። በቃ ዛሬ ነገ ዛሬ ነገ በቃ ተሰብስበው የሰፈር ሰዎች ግንባሯን ይሏታል፣ የሆነ ነገር ይሏታል እያሉ ቤተሰብ ራሱ በስቀቀን በስቀቀን ነው አሉ የሚኖሩት ማለት ነው። እና በእርግጥ እንደዚህ አይነት ሴት ራሷንም ታስከብራለች፣ ሰውንም ታስከብራለች። በቃ ራሷንም አስከብራ ሰውም ታስከብራለች። ካልነኳት ግን አትነካም አሉ። ካልነኳት አትነካም። እና ግን ለትዳር ግን hard ነው። ምክንያቱም ብትጨፈልቀኝስ ይላል ባሏ፣ ብትጨፈልቀኝስ የሆነ ነገር ብታደርገኝስ እያለ ይፈራል ማለት ነው ባልየው። እና የሜሪ እንትን አሳሳቢ ሆኗል። እና ለማንኛውም ሩታየንም ደግሞ አትስደቧት ማለት ነው። አንተ ማን የምትባለው ሰውዬ ደግሞ እንገናኛለን። አንተ መረገጥ አምሮሃል መሰለኝ። አንተ ራስህ አማኑኤል ትገባለህ በቅርብ። እና ከስድብ ተቆጠቡ፣ እውነት አትሳደቡ ነው የምላችሁ። ሌላ ምንም የምላችሁ ነገር የለም። የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። ለዚህ ቻናል እንግዲህ አዲስ የሆናችሁ like እያደረጋችሁኝ፣ subscribe እያደረጋችሁኝ እና እስኪ 13,000 ገብቻለሁ። እናንተ ግን subscribe ን እያነሳችሁት ነው እንዴ? ቆይ የሚቀንሰው ለምንድን ነው? አላድግ ብሏል እኮ፣ እየቀነሰ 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 ነው የሚመጣው። እና ለምንድን ነው subscribe ን የምታነሱት? እኔ አልሳደብ ምን አልል፣ ግን subscribe ን ታነሳላችሁ። ቆይ ስድብ ልጀምር እንዴ? አሁን የሚሳደቡ ልጆች subscribe ኣቸው እየጨመረ ነው፣ ግን የኔን ግን ታነሱታላችሁ። እውነት ፈጣሪ ይፋረዳችሁ። ሌላ ምን ይባላል? ምንም አይባልም። በራሱ ሰዓት ያድጋል ነገሩ። ስማም እናንተ ዛሬ ውበቱን ለቆብኛል ደግሞ አይገርምም? የሆነ ቀይ አድርጎኛል። በነገራችን ላይ light ኡ ይመስለኛል የሌለ ማለት ነው።
ተሰርተሽ የደራ